Hi guys፣ ይህንን ቪዲዮ የምሰራው ለቅርስ ነው፣ ለ view ወይ ደግሞ ለ like አይደለም። ነገሩ እንዲህ ነው። እኔ የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት የኢኮኖሚክስ ተማሪ ነኝ እና ሁለት ስሜቶች አሉ፣ የሚጋጩ ስሜቶች ማለት ነው። አንደኛው ውጣ፣ ከዚህ ከዩኒቨርሲቲ ውጣና የሆነ የራስህ ቢዝነስ ጀምር። ለምን እዚህ ጊዜን ታጠፋለህ? ለምን ጊዜን ትገላለህ? ውጣና የሆነ ቢዝነስ ጀምር፣ በአጭር ጊዜ ስኬታማ ትሆናለህ የሚል አንድ ስሜት አለ ውስጤ የሚሰማኝ። ሌላው ስሜት ደግሞ አይ በ economics specialize አድርግና አሪፍ ጎበዝ ኢኮኖሚስት ሆነህ ለሀገር ለቤተሰብ የሆነ ጥቅም ትጠቅማለህ የሚል ስሜት አለ። ግን አንዳንድ ቀን በቃ የመጨረሻ ውጣ፣ በቃ ውጣ፣ አቁምና ውጣ። ለምንድነው እዚህ ጊዜን የምትገለው? የተማረው እንኳን መቼ ስራ አላገኘም እኮ። ስራ እንኳን ቢያገኝ በ10 ሺህ በ20 ሺህ ብር ደሞዝ የትም ሊደርስ አይችልም እኮ። ከእጅ ወደ አፍ ነው የሚኖረው። ለምን ጊዜን ትገላለህ? በቃ እስከ ዛሬ ተማርክ፣ ውጣ፣ ይበቃል። ምንድን ነው ስኬታማ ለመሆን እኮ መማር አይደለም የሚያስፈልገው፣ ብልህነት ነው የሚያስፈልገው። በጣም ብዙ ያልተማሩ ሰዎች፣ ዩኒቨርሲቲ ያልጨረሱ ሰዎች እነ ስቲቭ ጆብስን ጨምሮ ስኬታማ ሆነዋል እኮ። ስኬታማ የሆኑ ያልተማሩ በጣም ብዙ ሰዎች አሉ እኮ። ውጣ በቃ አቁም የሚለኝ በጣም ብዙ ስሜቶች አሉ። በጣም ብዙ ጊዜ ይሰማኛል እንደዚህ አይነት ስሜት። ዛሬ በተለይ በጣም ነው በቃ ውጣ አቁም፣ ምንድን ነው ጊዜ የምገለው? ምንድን ነው ይሄ ትምህርት ምንድን ነው የሆነ ምን አትሸምደጂ ምናምን ምን ላደርገው ነው? በቃ ውጣና የሆነ ቢዝነስ ልጀምር፣ በአጭር ጊዜ ስኬታማ ሁን የሚለኝ ስሜት ስላለ እና ይህንን ስሜት record አድርጌ ከሆነ ጊዜ ከ40 50 ዓመት በኋላ ማድመጥ እፈልጋለሁ። አሁን የሚሰማኝ ስሜት really እውነት ነው? አቋርጬ በወጣ ስኬታማ ልሆን እችላለሁ ከዚህ ከአዲስ አበባ ዩኒቨርሲቲ ወይስ ቅዠት ነው? ዝም ብዬ የሆነ ቅዠት እየተሰማኝ ነው፣ ልክ አይደለሁም። ጭራሽ ለሰው ስኬታማ እሆናለሁ ስል ከእጅ ወደ አፍም መሆን ሳልችል ልቀር እችል ይሆን የሚል የሆነ ስጋት ፍራቻም አለ እና I don't know፣ አላቅም። Still ውሳኔ አልወሰንኩም። ያው እየተማርኩ ነው ያለሁት፣ ግን በቃ ውጣ ውጣ፣ የሆነ ቢዝነስ ጀምር፣ whatever the business፣ ግን ቢዝነስ ጀምር፣ በቃ ውጣ የሚለኝ ስሜት አለ እኮ። በቃ ምንድን ነው ግራ ተጋባሁ። ማለት እኔ በነገራችን ላይ ብቻዬን ነው ጊዜ ማሳለፍ። በጣም ከዚህ ከኛ ግቢ ብቸኛ ከሚባሉ ተማሪዎች ውስጥ ብትፈልጉ አንደኛው እኔ ነኝ። ማለት ብቸኝነት በጣም ደስ ይለኛል። ማለት እኔ ጓደኛ የለኝም ምናምን ሰው ጋር ልግባባ ማለት አይደለም፣ ግን በቃ ብቻ መሆን በራሴ የሆነ ነገር ማውጣት ማውረድ ማሰብ ደስ ይለኛል። እና dorm ም ብቻዬን ነኝ። አሁን dorm ነው ያለሁት። ለምሳሌ ማየት ትችላላችሁ፣ ያው አልጋውን ማየት ትችላላችሁ። ወንበራችን፣ ቁምሳጥናችን ከፊት ለፊት የምታያችሁ ከሆነ ቁምሳጥኑ፣ dorm ብቻዬን ነው የምኖረው። አሁን ጀለሶቼ ሁሉም ወጥተዋል። እኔ ግን dorm ነው ያለሁት። Still መውጣት አይመቸኝም ወደ ውጭ ማለት ነው። እና ሳስብ ለራሴ ጊዜ ስሰጥ ወደፊት የሆነ ስኬታማ ልሆን እንደምችል የሆነ ስሜት ይሰማኛል ማለት ነው። እና ወጥቼ ስኬታማ እንደምሆን የራሴንም የሀገሬንም የቤተሰብ